ሰላም ጤና ይስጥልን የጽዮን ሚዲያ ተከታታዮቻችን፣ ዛሬ የቀረብንላችሁ ሀሳብ ስለ ጋብቻ፣ ስለ ትዳርና ስለ ሰርግ ይሆናል ማለት ነው። አብረው የሚቆዩ ደግሞ በባህር ዳር ሀገረ ስብከት በደብረ አባይ ቅዱስ ገብርኤል ገዳም ስር የሚገኙ የትርጓሜና የብሉይ መምህር የሆኑት ከየኔታ አረጋዊን በሪሁን ጋር አብረን እንቆያለን ማለት ነው። የኔታ እንኳን ወደኛ ሚዲያ በሰላም መጡልን።
እንኳን ደህና ቆያችሁ።
እንግዲህ ያው እንደተነጋገርነው ዛሬ በዚህ ርዕሳችን የምናየው በተለይ በቤተክርስቲያናችን ዋና የሆነውና ከምስጢራት መካከል ከሰባቱ ምስጢራት አንዱ ተደርጎ የሚቆጠረው ስለ ጋብቻ፣ ስለ ሰርግና ስለ ትዳር እናያለን ማለት ነው። ስለዚህ ከኔ ጋራ በዚህ ቆይታችን ጋብቻ ምን እንደሆነ፣ ትዳር፣ ጥያቄዎችን በትዳር ዙሪያ፣ በጋብቻ ዙሪያ፣ በእጮኝነት ዙሪያ፣ ከዚያም በኋላም ደግሞ ሰው በትዳር ሲኖር ማድረግ ያለበትና ማድረግ የሌለበት ነገሮችን በጋራ እናያለን። ስለዚህ ወደ መጀመሪያ ሀሳቤ ልምጣና የኔታ እንዲያው በእኛ ከቃሉ ትርጓሜ እንጀምርና ጋብቻ ማለት፣ ሰርግ ማለት፣ ትዳር ማለት ቃላቸው ትርጓሜ ምን ይመስላል?
መልካም። እንግዲህ ጋብቻ ማለት የአማርኛ ፍቹ መሰብሰብ፣ መካተት፣ አንድ መሆን ማለት ነው። የግዕዙ ግስ ተጋባ ተሰበሰበ ከሚለው የተወሰደ ለዚያ የቀረበ የአማርኛ እንትን ነውና ጋብቻ ማለት መካተት፣ መሰብሰብ፣ አንድ መሆን፣ ከልዩነት ወደ አንድነት፣ ከሁለትነት ወደ አንድነት መምጣት የሚል ሀሳብ ይሰጠናል። ስለዚህ ጋብቻ በጋብቻ ምንድን ነው መሰብሰብ ስንል የመጀመሪያው እንግዲህ ሁለት የተለያዩ አካላት በጾታ የሚለያዩ፣ በመልክ የሚለያዩ፣ በአስተዳደግ አንዳንድ ጊዜ ጋብቻ የሚመሰረትበት እንደ እግዚአብሔር ፈቃድ ነውና አይታወቅምና ከተለያየ ማህበረሰብ፣ ከተለያየ ባህል፣ ከተለያየ ቋንቋ፣ ከተለያየ ጎሳ ጋብቻ ይመሰረታል። ስለዚህ እነዚህ እና ሀሳብ የያዙ እነዚህ ሰዎች ደግሞ እንዳስተዳደጋቸው የሀሳብ ልዩነት አላቸው፣ የመልክ ልዩነት አላቸው፣ የጾታ ልዩነት አላቸው። እነዚህ ሁሉ ተሰባስበው ሀሳባቸውን አቻችለው ሀሳባቸውን የሚያጋጭ የሚያጣላ ሳይሆን አንድ የሚያደርግ በተለያዩ ሀሳቦች ላይ በጋራ ቁጭ ብለው መክረው አንድ ጎጆ አንድ ትዳር የሚመሩበት ነውና ስለዚህ ጋብቻ መሰብሰብ፣ መካተት፣ አንድ መሆን፣ ከልዩነት ወደ አንድነት መምጣት የሚለው ሀሳብ ይገልጸዋል ማለት ነው። ጋብቻ ካለ ዘንድ እንደየአካባቢው፣ እንደየማህበረሰቡ፣ እንደየሃይማኖቱ የየራሳቸው ወግና ባህል ይኖራቸዋል። ሰርግ ድግሱ ነው። ሰርግ ዘፈን፣ ጨዋታው ነው እና ጋብቻ ካለ ዘንድ እንዲሁ ዝም ብሎ ጋብቻ አይመሰረትም። የተለያዩ አካላት ይኖሩበታል። ከጎረቤት ጀምሮ ሰው እንዳቅሙ በመጠኑ የምትደረግ ነገር ይኖራል እና በዚያ ውስጥ ዘፈን አለ፣ ጨዋታ አለ፣ ማህበራዊ ግንኙነቶች፣ ኢኮኖሚያዊ ግንኙነቶች በርካታ የሆኑ ነገሮች አሉና ዝም ብሎ ሰርግ እንዳጠቃላይ ግን ድግስ የሚለው ሀሳብ ቢያዝ የተሻለ ይሆናል ማለት ነው። ትዳር ቅድም እንዳልኩት የተለያዩ አካላት፣ የተለያዩ ሀሳቦች፣ የተለያዩ ባህል፣ እምነቶች፣ ወጎች፣ ስርዓቶች ሰብሰብ ብለው በአንድ ጣራ በአንድ ጎጆ ስር መኖር።
መልካም። እንደዚህ ከሆነ ጋብቻ በቤተ ክርስቲያን እንዴት እያልና ቤተክርስቲያኗስ የጋብቻ ዓላማና ግቡ ምንድን ነው ብላ ታስተምራለች?
ጋብቻ እንደ ቤተክርስቲያን እንግዲህ ጋብቻ ለሰው ልጆች ነው መሰረቱ። ብዙ ተቃራኒ ጾታ ሆነው የተፈጠሩ አካላት ቢኖሩም አንዳንዶቹ የሰውን ጋብቻ በሚመስል መልኩ ከአንድ በላይ ከእንስሳት ከአራዊት ጀምሮ ከአንድ በላይ አልፈው የማይሄዱበት፣ እንስቲቱም ተባቱም ከአንድ በላይ የማይሄዱበት፣ አንዳንዶቹ ደግሞ እንዲሁ በዘፈቀደ በእንስሳት ደረጃ በአዕዋፍ በአንስት እነዚህ በባሕርም በየብስም ያሉት ሁሉም በተለያየ መንገድ ይሁን እንጂ ሀሳቡ በስነ ፍጥረትም ደረጃ አለ።
ነገር ግን ጋብቻ ወደ ሰው ሲመጣ ቅድም እንዳልኩት እንደየአካባቢው ባህል፣ እንደየሃይማኖቱ ሕግና ስርዓት፣ እንደየማህበረሰቡ ትውፊት ይለያያል። በዋናነት ግን እኛ የምናነሳው ክርስቲያናዊ ወይም ሰብአዊ ጋብቻ የሚለውን ስለሆነ፣ በተለይ ክርስቲያናዊ ጋብቻ የሚለው ላይ ስለሆነ የምናተኩረው፣ ጋብቻ ጥንቱ አዳምና ሔዋን ናቸው። አዳም ከገነት ከወጣ በኋላ ሔዋንም ሴት እንደሆነች አዳም ሴት እንደሆኑ የተሰጣቸው ጸጋ ሲገፈፍ አዩ። ሔዋን የሴት አካል የሴት ጾታ እንዳላት፣ የአዳምም የወንድ አካል የወንድ ጾታ እንዳለው ሔዋን አየች። ከዚያ ከገነት ከወጡ በኋላ ተሳሰቡ። ያ ማለት አዳም ሔዋንን ለሩካቤ አሰበ። ዓይን ያየው ወደ ልብ ወደ አይምሮ ያድጋል። አይምሮ ልቡና ይህን ተቀብሎ ተግባራዊ ለማድረግ በሰው የተፈጥሮ ባህሪ ውስጥ እንቅስቃሴዎች አሉት፣ መገለጫዎች አሉት። ሀሳብ እንዳለው፣ ፍቅር እንዳለው፣ አብሮነት እንዳለው፣ እግዚአብሔርም የፈጠረበት ዓላማ ያ ስለሆነ የሰው ልጅ ካየ ዘንድ ምኞት መጣ። ያ ምኞት ሲመጣ ሥላሴ አዳምን መላእክት ልከው ልጃችን ማጫዋን ሳትሰጥ እንዳትነካ ተብሎ በዋናነት ቅዱስ ሩፋኤል ነው መጥቶ ይህን የነገረው ብለው መጻሕፍት ይናገራሉ። አባቶችም እዚያ ልክ ያስተምራሉና ሩፋኤል ይህን ሲነግረው ምን አለኝና እኔ እግዚአብሔር የማያውቀው ምን የምሰጣት ለሔዋን ሀብት ጥሪት አለኝና ያለሁት በስደት ነው፣ ከገነት ወጥቻለሁ፣ የኔ ነው የምለው ንብረት የለም፣ ይሄ ነው የምለው ነገር የለም እና ምን እሰጣታለሁ አለ። ይህን ሩፋኤል ቅዱስ ሩፋኤል መልአኩ ወስዶ ለእግዚአብሔር ተናገረ። እግዚአብሔር ሶስቱን መላእክት አጭታ ወይም አማጭ አድርገው ሶስት ነዋያት ሰጥተው ሰደዷቸው። መላእክቱ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል ናቸው። ንዋያቱ ዕጣን፣ ወርቅ፣ ከርቤ። ይህን ማጫ አድርገህ ለሔዋን ስጣት ተብሎ ሶስቱ መላእክት ወስደው ለአዳም ሰጡት። አዳም ንስኢ ዕፄኪ ወተሰርገዊ በዘዘዚአሁ ሰርጉ ሰናይ፣ እንቺ ማጫ ይሆንሽ ዘንድ አንቺ ለእኔ የትዳር አጋር ትሆኚ ዘንድ እኔም ያንቺ የትዳር አጋር እሆን ዘንድ አንቺ ለእኔ ምሽት እኔ ለአንቺ ባል እሆን ዘንድ ለዚያ የአክብሮት የፍቅር መገለጫ ይሆን ዘንድ ይህን ሀብት ንብረት ውሰጅ፣ በሚያስፈልግሽም ልክ እንደምትወጂው በተለያዩ ጌጦች አጊጭ፣ እመሪ፣ ተዋቢ ብሎ ሰጣት። ከዚህ በኋላ እግዚአብሔር ወከለሎሙ እግዚአብሔር ለአዳም ወለሔዋን፣ አዳምና ሔዋንን እግዚአብሔር ወከለሎሙ እግዚአብሔር ለአዳም ወለሔዋን ለተዋስቦ፣ እግዚአብሔር አዳምና ሔዋንን በተክሊል አከበራቸው፣ በጋብቻ አንድ ይሆኑ ዘንድ በተክሊል አከበራቸው። ወመላእክትኒ ይቀውሙ አውደ እንዘ ያነክሩ ወይደመሙ፣ መላእክትም በዙሪያው አጃቢ ሆነው ቆመው ያደንቁ እጹብ እጹብ ይሉ ነበረ። ወይሴብሕዎ ወያኩትዎ ለእግዚአብሔር በእንተ ዘከለሎሙ ለአዳም ወለሔዋን። እግዚአብሔር አዳምና ሔዋንን በተክሊል ስላከበራቸው፣ ሥርዓተ ጋብቻቸውን በአማረ ሁኔታ ስላከበረ መላእክት እግዚአብሔርን ያመሰግኑ ነበረ ተብሎ ተጽፏል። ስለዚህ ጋብቻ ከጥንት ጀምሮ የመጣ ሕግና ስርዓት፣ ወግ፣ ትውፊት፣ ታሪክ ያለው የሰው የመራቢያ መንገድ ነው። ሰው በዘፈቀደ እንዳይጋባ፣ ሰው እንዳለሌ እንደ ባዝራ እንዳይሆን፣ ወንዱ ካገኛት ጋራ ሴቲቱም ካገኘችው ጋራ በምንጣፍ አንድ እንዳይሆኑ፣ በሩካቤ አንድ እንዳይሆኑ ሕግና ስርዓት ባለው መልክ ጋብቻ ይሆን ዘንድ እግዚአብሔር የመጀመሪያውን የሰው የተፈጥሮ ጋብቻ በዚህ መንገድ አክብሯል። በኋላም የሐዲሱን ዓለም ጋብቻ በቃና ዘገሊላ ተገኝቶ ከበረከት ጋራ የሐዲሱን ዓለም ጋብቻ እግዚአብሔር በዚያ መንገድ ባርኳል፣ ቀድሷል። እና እንግዲህ ጋብቻ ታሪካዊ አመጣጡ በትንሹ ይህን ይመስላል ማለት ነው።
ምናልባት ከዚህ ጋር ተያይዞ የጋብቻ አሁን ይሄ ከሆነ እንዳየነውም በአዳም በሔዋን ተጀምሮ በኋላ መድኃኔዓለም ክርስቶስ በቃና ዘገሊላ በዶኪማስ ጓዳ ተገኝቶ ጋብቻን የመጀመሪያው ታሪክ እንደውም የመጀመሪያው ታምር በቃና ዘገሊላ የሆነው እሱ ነው ይላል መጽሐፍና ይህ ከሆነ ስለዚህ የጋብቻ ዓላማ ግብ አለው ማለት ነው። መሰረታዊ ዓላማውና ግቦቹስ ምንድን ናቸው? ዓላማ ካለው ያን ይዞ እየተጓዘ የመጨረሻው የጋብቻ ግቡ ምን ማድረግ ነው?
እንግዲህ የጋብቻ ዓላማው የሰውን ልጅ ዘር ማስቀጠል ነው፣ ሕይወት ማስቀጠል ነው፣ ሰውን ማባዛት ነው። እግዚአብሔርም አዳምና ሔዋንን ፈጥሮ ብዝሁ ወተባዝሁ ወምልእዋ ለምድር፣ ምድር በእንስሳት በአራዊት ብቻ የተመላች እንዳትሆን በሰው ልጅም ጭምር የተመላች ትሆን ዘንድ መሬት የጋርዮሽ መኖሪያ ናትና እንስሳት፣ አራዊት፣ ደቂቀ አዳም፣ በሰማይ የሚበሩ፣ በምድር የሚሽከረከሩ፣ በባሕር ውስጥ ያሉ፣ በየብስ ያሉ እነዚህ ሁሉ በጋራ ሆነው የሚኖሩባት ዓለም ናት። ስለዚህ ብዙ ተባዙ ምድርንም ምሏት ተብለዋል አዳምና ሔዋን። ስለዚህ የጋብቻ ዋና ዓላማው የሰው ልጅ ሕይወት ማስቀጠል፣ የሰውን ዘር ማስቀጠል፣ በአንድ ጊዜ የሚቋረጥ ስላልሆነ የሰው የተፈጥሮ ሂደት ያንን ማስቀጠል ነው ግቡ። በጋብቻ ውስጥ የመጀመሪያው የተለያዩ ሀሳቦችን አንድ አድርጎ መኖር፣ በዚያ ውስጥ ዘር ማስቀጠል፣ የመጨረሻ ዋና ግብ የምንለው ደግሞ ስጋውን ደሙን ተቀብሎ የእግዚአብሔርን መንግስት መውረስ ነው። ጋብቻ እግዚአብሔር ትልቅ ስራ የሚሰራበት፣ ጌትነቱን፣ አምላክነቱን፣ ክህሎቱን የሚያሳይበት የሚገልጥበት ትልቅ ማሳያ ነው ማለት ነው።
መልካም፣ እንግዲህ ያው ጋብቻ በዚህ ልክ ከሆነና ያው ግቦቹ ግቡም መንግስተ ሰማያትን የመውረስ ዓላማ ይዞ የተነሳ ከሆነ ይህንን ጋብቻ የምንፈጽምበት ስንት አይነት መንገድ ወይንም ቤተክርስቲያኗ የፈቀደችው ጋብቻ በዚህ በዚህ መንገድ ነው የሚል አስተምህሮ ስላላት ምን አይነት የጋብቻ ስንት አይነት የጋብቻ አይነቶች አሉ? ምን ምን ናቸው?
መልካም፣ እንግዲህ ጋብቻ አንድ ነው። ጋብቻ አንድ ነው። ጋብቻ በተለይ ለክርስቲያኖች ጋብቻ አንድ ነው። የሚፈጸምበት መንገድ የራሱ አፈጻጸም አለው፣ ሂደት አለው። ለጋብቻ የመጀመሪያው ሂደት ወይም የ process የምንለው ለአካለ መጠን የደረሱ የሚተዋወቁ ተቃራኒ ጾታ የሆኑ ወይም ደግሞ ሴትና ወንድ የሆኑ ሰዎች ናቸው። እነዚህ እንስሳዊ ከሆነ እሳቤ፣ እንስሳዊ ከሆነ ፍቅር ከምንለው ወጥተው በመደበኛው የሰው የጋብቻ ወይም ደግሞ የፍቅር ሕይወት በመተያየት ይሆነኛል፣ ትሆነኛለች፣ ይመጥነኛል፣ ትመጥነኛለች፣ በአካል በዕድሜ እነዚህ እነዚህ ነገሮች ይታያሉ። እነዚህ ሁለት አካላት ይህን ነገር አስምረውበት ትዳር የመያዙ ፍላጎት ኑሯቸው በራሳቸው ሀሳብ በራሳቸው ቁመና ማንም ገፊ አካል ሳይኖራቸው የሚያባብል አካል ሳይኖራቸው ይተሳሰባሉ። ሲተሳሰቡ ምናልባት ማፈር፣ መተፋፈር፣ ለመጠየቅ መቸገር ካለ በደብዳቤ ሊሆን ይችላል፣ በሰው መልእክተኛ ልኮ ሊሆን ይችላል።
ወንድ ይጠይቃል፣ እንደ መጽሐፍ ሕግ ወንድ ይጠይቃል፣ ሴት አትጠይቅም። ከአዳም ስንነሳ የመጀመሪያው ጠያቂ ሥላሴም እንዳትነካ ያሉት አዳም። ሴት ተጠያቂ ናት። ሴት ክብርት ናት። ሴት የሕይወት ምንጭ ናት። ሴት የደስታ ምንጭ ናት። ሴት ሁሉም ነገር ሂዶ ሂዶ ሕይወት የሚያገኝበት፣ ተስፋ የሚያገኝበት የሁሉ ነገር ማጠቃለያ መደምደሚያ ናት። የአዳም መደምደሚያው ሔዋን ናት። መደምደሚያው ሔዋን ናት። ሔዋን ተፈጥራ አዳም አልተፈጠረም። አዳም አጋር ባለመኖሩ አዝኖ ተክዞ ታየ። ሐዘኑን ታረቅለት ዘንድ፣ የደስታ ምንጭ ትሆነው ዘንድ፣ የሕይወት ምንጭ ትሆነው ዘንድ፣ የዘር ማስቀጠያ ትሆነው ዘንድ እግዚአብሔር ለአዳም ሔዋንን ፈጠረ። ስለዚህ ወንድ ትሆነኛለች፣ ትመጥነኛለች ብሎ ለወደዳት ሴት ቢችል በቃል፣ ትዳሩ የጋራ ነውና ወደፊት አብሮነት ነውና በቃል ራሱ በአካል፣ ባይችል በደብዳቤ፣ ይህንን የማይችል ከሆነ በመልእክተኛ ያስጠይቃል። የእሷን ፈቃድ ካገኘ በኋላ ሌሎች ፈቃጅ አካላት ይኖራሉ። የሴት ወላጆች፣ የወንድ ወላጆች ይጠየቃሉ። የሚያነሱት ጥያቄ ካለ ጥያቄው ይታያል፣ ይገመገማል። ወላጅ የሚያነሳቸው ብዙ ነገሮች ይኖራሉ። ከሀብት ጋር ተያይዞ፣ ከመልክ ጋር ተያይዞ፣ ከሌሎችም ከሌሎችም ጋር ተያይዞ የሚነሱ ሀሳቦች ይኖራሉ። በዋናነት ሊነሳ የሚገባውና የሚችለው ግን በጋብቻ ውስጥ የወላጅ ሀሳብ ቅቡልነት የሚኖረው ልጃችን የሚወስድ ሰው፣ ልጃችን የምትወስድ ሰው የቤተሰቦቿ የጋብቻ ስነ ስርዓት ምን ይመስላል? ለጋብቻ ያላቸው ክብር ምንድን ነው? ሴቶች ለባሎቻቸው ያላቸው ክብር፣ ወንዶች ለሚስቶቻቸው ያላቸው ክብር ምንድን ነው የሚለውን ነገር ጠንቅቀው ይመረምራሉ። ለጋብቻ ክብር የሌላቸው ዝሙተኞች፣ በማህበረሰቡ ውስጥ ሁከት የሚፈጥሩ፣ ሽብር የሚፈጥሩ አካላት ከሆኑ ወላጅ ይህን ይቃወማል፣ ሀሳቡ ተቀባይነት ይኖረዋል። ከሀብት ጋር በድሮው ነገሌ እንደዚህ ናቸው፣ አጥንታቸው እንደዚህ ነው የሚባሉ ነገሮች እነሱ ተቀባይነት አይኖራቸው። መልክ፣ ሀብት፣ እነዚህ እነዚህ በአጭታው ስሜት ልክ፣ በአጭታው እይታ ልክ ነው የሚወሰነው። አይቶ ገምግሞ፣ አይታ ገምግማ ይሆነኛል ትሆነኛለች ተባብለው ሁለቱ እስከተዋደዱ ድረስ፣ ወኢይከውን ሥርዓተ ተዋስቦ ዘእንበለ በተሳምሮተ ክልኤሆሙ ወበስምረተ አበዊሆሙ ወወላድያኒሆሙ። ስርዓተ ጋብቻ ሁለቱ ሳይዋደዱ፣ ሁለቱ ሳይግባቡ አይሆንም። ከነሱ በተጨማሪ ወላጅ፣ የሙሽራው የሙሽሪት ወላጆች ነገሩን ሰምተውት ተስማምተውበት ቤታችን ነው፣ ጋብቻችን ነው፣ ይመስለናል፣ ይሆነናል፣ ዝምድና ብንፈጥር ጥሩ ነው ብለው ካመኑበት ያን ጊዜ ወደ ሙሉ process ወይም ደግሞ ወደ ሙሉ ሂደት ይኬድና በሕጉ በስርዓቱ መሰረት ወንድ ወደ ሙሽሪት ቤተሰቦች ጠያቂ ይልካል። በዚህ ሂደት ውስጥ አንዳንድ ጊዜ ወላጆች ጋብቻቸው በጣም ውድ እንደሆነ፣ ልጃቸው በጣም ውድ እንደሆነች፣ አይ በአንድ ጥየቃ በሁለት ጥየቃ አንሞከርም ሊሉ ይችላል። ይሄ በተለይ አንዳንድ አካባቢ እንደዚህ አይነት እንትኖች ይገጥማሉ። ዛሬም ድረስ የሚገጥሙ ነገሮች አሉ። እንዲሁ ለማጨት ስንሄድ እንደዚህ እንደዚህ አይነት ነገሮች ይገጥሙናል። እና ይሄ እንግዲህ እንደየአካባቢው ባህል አለ አይደል? ይሄ ባህል ማህበረሰቡ የሚገለጥበት፣ ለትዳር የሚሰጠው ለልጁ የሚሰጠው ነገር ይኖራል። ስለዚህ በዚያ መንገድ ባል የሚያጩ ሰዎችን ይልካል። የወላጅን ፈቃድ ጋብቻችሁ ጋብቻችን ነው፣ ትመስሉናላችሁ፣ ስነ ስርዓት ያለው ቤተሰብ ነው ብለው አምነው ከተቀበሉ በኋላ ሙሽሪት ለመታጨቷ ምልክት ይሆን ዘንድ ቀለበት ይሰጣል። ኪዳን፣ ቃል ኪዳን ይባላል። ይሄ ለምንድን ነው የሚሆነው? ጋብቻው እስከሚፈጸም ድረስ ጎንታይ እንዳይኖር፣ አጊታ እንዳይኖር፣ እነዚህ የታጨች ለመሆኗ እጮኛ እንዳላት ምልክት ይሆናት ዘንድ የሚሰጣት ቀለበት አለ። ያ ቀለበት ቡራኬ አለው፣ ጸሎት አለው። የሚመለከታቸው የሃይማኖት አባቶች ያንን ጸሎት ባርከው ቀድሰው አክብረው ይሰጣሉ። ይሄ የእጮኛ ቀለበት ነው፣ የጋብቻ ቀለበት አይደለም ይሄ። ስለዚህ ከዚህ በኋላ ሙሽራውና ሙሽሪት እየተገናኙ ስለ ቀጣይ ሕይወታቸው፣ ስለ ቀጣይ ትዳራቸው በአመልም በጠባይም ይነጋገራሉ። ትዳር ውስጥ ገብተው እንዳይቸገሩ፣ ያው ሰው ተጠንቶ የሚያልቅ፣ ተለክቶ የሚያልቅ፣ ታይቶ የሚያልቅ መጽሐፍ ቅዱስ መጽሐፍ ባይሆንም በተወሰነ ሊያግባቡ የሚችሉ መለያ ባህሪያት፣ መለያ ጠባያት የሚባሉ እያንዳንዱ የሴትም የወንድም አለው። ሴት ከሴትነቷ የራሷ የሆነ መለያ ጠባይ አላት። ወንድ ከወንድነቱ የራሱ የሆነ መለያ ጠባይ አለው። መለያ ጠባይ አለው እና እነዚያን ነገሮች ሲተያዩ ሲፈታተሹ ይቆያል። ጋብቻ ውስጥ ሲገቡ ወደ አንድ ጣራ ሲመጡ በአንድ ማደር፣ በአንድ መዋል፣ አብሮ መብላት፣ የጋራ ንብረቶቻቸውን በጋራ መጠቀም ሲጀምሩ እንዳይቸጋገሩ፣ ችግር እንዳይፈጠር መካከላቸው ጸብ፣ ክርክር እንዳይቀር እንዳይኖር፣ ምንም በተፈጥሮ መኮራረፍ፣ መጣላት ባይቀርም መጋጨት ባይቀርም ግን መሰረታዊ የሆኑ ነገሮች ትዳር ውስጥ እሱ ለእሷ እንግዳ ባህሪ ጠባይ እንዳይኖረው፣ ያላወቀችው ያልገመገመችው ያልገመተችው ነገር እንዳይገጥማት፣ እሷም ደግሞ የተለየ ጠባይ የተለየ አመል ኑሯት ደግሞ ለእሱ እንዳትከብድ ይሄን ሲያደርጉ ይቆያሉ። ከዚህ በኋላ ወደ ሙሉ ጋብቻ ሲኬድ እንግዲህ እንደየአካባቢ ባል አሁንም ጥሎሽ አለ። በአንዳንድ አካባቢ ሴት ልትጥል ትችላለች። ግን ብዙ ጊዜ የተለመደው ከአዳም ጀምሮ የሚያየ ነው። ሁልጊዜ ወንድ ለሴት ልጅ ጥሎሽ መጣል አለበት። በአቅም በልክ። አንዳንድ ጊዜ አሁንም ላይ የምናያቸው ነገሮች አሉ። ነገሮች ሂደው ሂደው የመጨረሻው አካባቢ ሲደርስ የጆሮ ወርቅ፣ የጣት ወርቅ፣ የአንገት ወርቅ፣ የጣት የእጅ bracelet ምናምን የሚባለው ነገር ካልተገዛልኝ ታንቄ እሞታለሁ የሚሉ ሰዎች ሁሉ አሉ። ጋብቻው እንደማይቀር ሲያውቁ እንዲህ አይነት ወደ መጨረሻው ብጥብጥ ምናምን እንዲህ አይነት ነገሮች እናያለን፣ እንሰማለን። እና እንደዚያ እንደዚያ ሳይሆን ሰው በልኩ፣ ምክንያቱም ትዳሩን የሚኖሩት ወደፊት እነሱ ሁለቱ ናቸው። ትዳር ደግሞ ብቻውን አይመጣም። እንደ እግዚአብሔር ፈቃድ ልጅ አለ፣ እንግዳ ማስተናገድ አለ፣ ለቤት የሚያስፈልጉ ቋሚ የሆኑ ነገሮች አሉ። ገንዘቡ መጀመሪያ ላይ ካለቀ ቤት ላይ ሲገባ ችግር ይፈጠራል። ችግር ይፈጠራል። በወጪ አለመስማማት፣ እንዲህ አድርገሽ እንዲህ አድርገኝ የሚባሉ ነገሮች እንዳይፈጠሩ ሰው ልክ በአቅሙ ልክ ወንዱም ሚስቱ ናትና ሕይወቱ ናትና የደስታው ምንጭ ናትና የትዳር አጋሩ ናትና እሷን ማስዋብ ማሳመር ይጠበቅበታል፣ ካለው አቅሙ ካለው። ከሌለው ደግሞ በልካቸው ልክ ያ እንዲደረግ እነዚህ ጥሎሽ የሚባሉት የማጫ የሚባሉት እነዚህ እነዚህ ነገሮች ይቀጥላሉ። ከዚያ ቀጥሎ እንግዲህ የመጨረሻው የሚሆነው ጋብቻው፣ ስርዓተ ጋብቻ ተክሊል የሚፈጸምበት ቀን ነው። እሱ ትልቁ ቀን ነው። በዚህ ቀን ካህናት ተሰብስበው ልጆቻቸውን የሚገባቸውን ነጭ ነጭ ልብስ አልብሰው በአንድ ወንበር አስቀምጠው አንድ ካባ አጎናጽፈው አልብሰው አንድ ቀለበት ይኖራል። ሁለት ቀለበት መጽሐፍ አያዝም፣ መጽሐፍ አያዝም። ሁለት ቀለበት የሁለቱንም እጣት ሊያስገባ የሚችል፣ የሁለቱንም አውራ ጣት እንዲያርጎ ሊያስገባ የሚችል ሰፊ ቀለበት ቤተክርስቲያኒቱ ሰርታ ታስቀምጣለች። ዕቃ ቤት ነው የሚቀመጠው። እነሱ እንችላለን ካሉ የሁለታቸውን ቀለበት አንድ አድርገው ሰፊ ሆነ ሁለት አውራ ጣታቸው እንደዚህ ይገባና ተክሊል ይፈጸማል። ሁለት ቀለበት እንደው ዝም ብሎ አሁን ከዘመናዊነቱ ከዓለማዊነቱ ጋር ተያይዞ ካልሆነ በቀር መጻሕፍት እሱን አያዙ። ይሄ እንደ ክርስትና ነው። ይሄ እንደ ክርስትና ነው እያወራሁት ያለሁት። የክርስቲያኖች ጋብቻ በዚህ መንገድ ያልቃል። እንደ ሕግ ተክሊሉ ተፈጽሞ ስጋውን ደሙን ተቀብለው ጋብቻ በዚህ ቀን አይደረግም። 40 ቀን ይጠብቃል። ከዚህ በኋላ ይህን ስጋውን ደሙን ተቀብላ ሙሽሪት ወደ ዘመዶቿ ወደ እናት አባቷ ቤት ትሄዳለች። ሙሽራውም ወደ እናት አባቱ ቤት ይሄዳል። በመካከል ስጋው ደሙ ሲያስፈልጋቸው እሷም ከእናቷ ጋር እሱም ከአባቱ ወይ ወንድሙ ከእሷም ከእህቷ ጋር እየመጡ በጋራ ስጋው ደሙን ሲቀበሉ ይሰነብታሉ። ከዚህ በኋላ ሰርግ ምንድን ነው ብለናል መጀመሪያ ላይ እና ለመጋባታቸው በሕዝብ ፊት ተደግሶ ተጠምቆ ታርዶ ተወራርዶ የሩቅ የቅርብ ጎረቤት ባዕድ ዘመድ ተጠርቶ የጋራ ሆኖ እንደየአካባቢው ዘፈን ይኖረዋል፣ ጭፈራ ይኖረዋል፣ ሆታ ይኖረዋል። በዚህ መንገድ ድግስ ይደገስና ሰርግ ይበላል። ከዚህ ቀን ጀምሮ ግን አብሮ መኖር ይጀምራሉ። በአንድ ጣራ ውስጥ ይኖራሉ እና ይሄ ክርስቲያናዊ ጋብቻ ነው። ሀገር የሚሰራው ትውልድ ነው። ትውልድን የሚሰራው ደግሞ ጋብቻ ነው እና ሕግ ያለው ስርዓት ያለው በየትኛውም ዓለም በየትኛውም የፍጥረት እንትን በተለይ በሰው ደረጃ ስንመጣ አንድ ሴት ለአንድ ወንድ የሚል መገለጫ ይኖረዋል። እንደ ክርስትና በመካከል በመካከል ትውልድ የሚያወድሙ አገር የሚያወድሙ ጦርነቶች እየኖሩ በመካከል ጣልቃ ሰርጎ ገብ ሀሳቦች እየመጡ ሰርጎ ገብ ልማዶች እየመጡ ብዙ የምናያቸው የሰርግ አይነቶች አሉና እነዚህ የሰርግ አይነት ልንላቸው አንችልም። የሰርግ አይነት ልንላቸው አንችልም። ምክንያቱም ቢያንስ እንደ ሃይማኖት ማሟላት ያለባቸው ነገሮች ይኖራሉ እና በየሰፈሩ በየቤቱ ቀለበት አባቶች ተገኝተው ይሄ አስፈላጊ አይደለም። አስፈላጊ የማይሆንበት ምክንያት ምንድን ነው? ሰውን ወደ ቤተ ክርስቲያን ማምጣት፣ ወደ መደበኛው የቤተ ክርስቲያን የጋብቻ ስነስርዓት የጋብቻ ሕግ ማምጣት እንጂ እንዲህ ዝም ብሎ በቄስ ባርኮት ነው ቀለበቱ እንዲህ ነው እንዲህ ነው የሚለው አሳማኝ መንገድ አይደለም። የጋብቻው ዋናው ማሰሪያው ተክሊሉም ጸሎቱም ምኑም ቡራኬውም እንዳለ ሆኖ ስጋውና ደሙ ነው። በስጋው ደሙ ያልታተመ ያልተባረከ ጋብቻ ሙሉ ነው ልንለው አንችልም። ሙሉ ነው ወይ እንዲያው ይሄ እንስሳዊ እንለው ካልሆነ በቀር ሰብአዊ እንለው ካልሆነ በቀር ሃይማኖታዊ ጋብቻ ነው ልንለው አሉ መታረም ያለባቸው። ከዚህ ቀደም ሩካቤ ከሌላ ሰው ያደርግ የነበረ ሰው ሩካቤ ከማታውቅ ከድንግል ሴት ጋራ፣ ከዚህ ቀደም ሩካቤ የምታውቅ ሴት ሩካቤ ከማያውቅ ወንድ ጋራ ጋብቻ ሲፈጸም እናያለን። ይሄ በጣም አደገኛ
ኦርቶዶክሳዊ ሆነው ኦርቶዶክሳዊ ጋብቻ ያልፈጸሙ ሰዎች ምን ይደረጉ ወይስ ምን ያድርጉ?
እኛ ሰው በስርዓተ ተክሊል መጋባትን የፈራው ለምንድን ነው?
ከሴትና ከወንድ ግንኙነት ውጭ አንድን ሰው ስርዓተ ተክሊል እንዳይፈጽም የሚያደርጉት ነገሮች አሉ ወይ?